እኔ ምን አውቃለሁ? ጠብቋት ነው የተባለ እንጠብቃታለን።
በቃ አቦ እንሂድና አልመጣችም እንበላቸው።
እንዴ አጎት ምንም አይነት ቀልድ እንደማይወድ እያወቅህ
የራሱ ጉዳይ ነው። አሁንስ አበዛው።
እሺ ቢያንስ ትንሽ እንጠብቃትና እንሄዳለን።
እንዴ አክስቴ አጣድፍሽ ልትገይኝ ነው እንዴ? መጣሁ በቃ መጣሁ። በእውነት ይኸው ደርሻለሁ አክስቴ፣ ይኸው እየመጣሁ ነው አይደል እንዴ? ደርሻለሁ እኮ በቃ መጣሁ መጣሁ። እሺ እሺ።
አንተ ተምቹ ምንድን ነው የምትለው?
ኧረ ቆይ ዝም በለው። ምን ሊያመጣ
ለምን ፎቶ የምታነሱ?
የአፋልጉኝ ማስታወቂያ ልለጥፍ ፈልግ ነው።
ምን ማለት ነው ደግሞ እሱ?
አንተን የመሰለ ወንድም ጠፍቶ ነው። እና ደግሞ ፎቶ የለውም ጥሎበት ፎቶ መነሳት አይወድም። የአንተን ፎቶ ተጠቅመን አፋልጉኝ ማስታወቂያ እንሰራለን።
ይሄ ቀለድክ ነው?
አንተን እንጂ የምትቀልደው አርፈህ ብትጠጣ ነው የሚሻልህ። እምቢ ካልክ ከዚህ መስታወት ላይ ነው በጥፊ የሚለጥፍህ።
ኧረ ተምቹ በቃ ና እንሂድ፣ ናፍታ በቃ።
እና አሴር በስተመጨረሻም እንግዲህ የእርግብንና እንዲሁም ደግሞ የወይዘሮ ባዩሽን ጉድ ደርሰውበታል። ምክንያቱም እንግዲህ ሁለታቸው አሁን ተገናኝተዋል። እንዲሁም እርግብ እየተጣደፈች አክስቷን ወይዘሮ ባዩሽን እያወራች ባለበት ሰዓት ነበረ እንግዲህ አሴርና ተምቹ ሲከታተሏት የነበረው። እጅግ በጣም አዳዲስ ነገሮች አሉ። እንዲሁም ደግሞ የእርግብና የወይዘሮ ባዩሽ ሴራ የሚታወቅበት ሰዓት አሁን እየደረሰ ይገኛል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እጅግ ተወዳጅ የሆኑ ኖላዊ ተከታታይ ድራማ በክፍል 65 ከች ብለዋል። እውነት ለመናገር እጅግ በጣም አስተማሪና ደስ የሚል በጥራት የሚሰራ ድራማ ነው። ሁላችሁም እንግዲህ እንድትከታተሉት እጋብዛችኋለሁ። አሁን ላይ እንግዲህ የወይዘሮ ባዩሽና እንዲሁም ደግሞ የእርግብ ተንከሴ ስራ የሚጋለጥበት ቅርብ ሆኗል። ምክንያቱም በባለፈው part ላይ እንግዲህ እርግብ ሀንቾን አስጠንቅቃት ነበር። ምክንያቱም አሴር አግኝቶ እርግብን እንዳስጠነቀቃት እንዲሁም ደግሞ በአንዱ ወጠጤ እንደዛ የምታስፈራሪኝ ከሆነ አለቅሽም፣ ዝም ብለሽ ያገኘሽውን ሲሳይ መብላት እንዳለብሽ አትዘንጊ፣ ሌላ ነገር አደርጋለሁ ብትይ ግን ወጠጤውን ነው የምደፋልሽ በማለት እንግዲህ እርግብ እንዲሁም ለሀንቾ እንደተናገረቻት የምናስታውሰው ነው ማለት ነው። ሀንቾ እንግዲህ ያው ስለ እርግብ ያለውን ጉዳይ ማለት ስለ ራሷ ታሪክ ማለት ነው፣ ስለነ ወይዘሮ ሜላት ልጅ መሆንና የአቶ መስፍኔ ልጅ መሆን ለምናሴ እንዲሁም ደግሞ ለሰላም እህት መሆንን አሁን ላይ በፍጹም አፈልግም ማለት ነው። እንዲጣራም እውነቱ እንዲታወቅም ሀንቾ ምንም ነገር ማድረግ አፈልግም። ይህን ደግሞ የማትፈልግበት ነገር አቶ ኖላዊ አባቷን ያሳደጋትን ማለት ነው ትታ ወደ እነሱ መሄድ አትፈልግም። እነሱን ትምረጥ ወይንስ ደግሞ አቶ ኖላዊ ልምረጥ በማለት እንዳትጨናነቅ ያደረገችው ነገር ነው። ስለዚህ ስለዚያ ጉዳይ ማንም ሰው እንዲያጣርልኝ ሆነ እውነቱን እንዲያወጣልኝ አልፈልግም። በቃ እኔ አሁን ባለሁበት ህይወት እጅግ በጣም ደስተኛ ነኝ በማለት ከዚህ በፊት እንግዲህ ለአቶ ኖላዊ ነግረዋለች። እኔ ምንም ነገር አልፈልግም፣ የምፈልገው አንተን ነው አባዬ፣ ከአንተ ጋር ምንም የጎደለኝ ነገር የለም። ስለዚህ ምንም አይነት ነገር እንድታደርጉ አልፈልግም በማለት ተናግራ ነበረ። ግን ደግሞ አቶ ኖላዊ ሀንቹ ሳታቅ ማድረግ ያለብን ነገር እኛ ራሳችን ማድረግ አለብን በማለት እንግዲህ አራታቸው ሆኖ እውነትን ለማውጣት የሀንቹን እውነታ ለማውጣት እየታገሉ ይገኛሉ። ቀስ በቀስም አቶ ኖላዊ ሀንቹን እየጠየቃት ነበር ስለ እርግብ፣ ስለ ፎቶዋ ምናምን ፎቶዋን እንደሰጠችው እንዲሁም ደግሞ ስለ ጸባዩዋ በሙሉ ያው ከዚህ በፊት በትንሹም ቢሆን ነግረዋለች ማለት ነው። እንዲሁም አሁን ላይም ትገናኛላችሁ አትገናኙም በማለት ጠይቀዋት ነበር። አባዬ ለምንድን ነው ደግመ ደጋግመህ የምጠይቀኝ? ልክ የፖሊስ ጥያቄ እኮ ነው የምጠይቀኝ። እኔ ምንም ነገር አልፈልግም ብያለሁ። ሲቀጥል ደግሞ ልጅቷን አግኝቻት ነበረ፣ በጣም ስትናገረኝ ነበር። ስለዚህ የሚከታተላት ሰው አለ ማለት ነው። ወይ አሴር ወይ ተምቹ እሷን እየተከታተሏት ነው ማለት ነው በእርግጠኝነት በማለት እንግዲህ ሀንቹ አሁን ላይ ጥርጣሬ ውስጥ ገብታለች። እንግዲህ ኖላዊ ሊዋሿትም አልቻሉም። አዎ ልጄ የሆነ እውነታ መውጣት አለበት። እንደዚህማ ተደብቆ የኔ ልጅ መቅረት የለበትም። ደግሞ ደግሞ እሷ ነች እንጂ የምታፍረው አንቺ ትክክለኛ ታሪክ እስካለ ድረስ ምንም የምታፍሪበት የለም በማለትም አሳውቋታል። ሀንቾ ግን እኔ ምንም ነገር አልፈልግም አባዬ፣ እኔ ካንተ ጋር ብቻ ነው መኖር የምፈልገው በማለት ተናግራለች።
አሴርንም አግኝተው ነበረ። አሴር ምንም ነገር የምጠይቅን ነገር በትክክል እንድትመልስልኝ እፈልጋለሁ፣ እንድትዋሸኝ አልፈልግም በፍጹም በማለት እንግዲህ ካስጠነቀቀችው በኋላ እርግብ የምትባለው ልጅ አንተ ለምንድን ነው የምትከታተላት? እኔ እኮ አባዬንም ነግሬው ነበር፣ ሁሉን ነገር አቁሙ፣ በቃ እኔ አልፈልግም እና እናትና አባቴ እነሱ ቢሆኑ ትክክለኛ እነሱ ናቸው ቢባሉ ራሱ ከእነሱ ጋር ለመኖር ወይንስ አባዬ ጋር ለመኖር ያለኝ ጭንቅ ነው የሚሆንብኝ። እኔ መምረጥ ያቅተኛል። ስለዚህ እኔ በጣም ግራ ገባለሁኝ። ስለዚህ ምንም አይነት ነገር እውነታ እንድታወጡ አልፈልግም። እባክህን አሴር አርባችሁ ተቀመጡ በማለትም ለአሴርም እንግዲህ አስጠንቅቀዋለች። አሴር እጅግ በጣም አዝኗል ማለት ነው። ምክንያቱም በቃ ሀንቾ እንድታዝን ስለማይፈልግ በጣም ይወዳታል፣ ያፈቅራታል። ስለዚህ በዚህ ጉዳይ ይሄን ነገር እውነታን ደርሰንበት ከዛ እሷን መወሰን ቢያቅታትስ የሚለው ነገር አሁን ላይ እንግዲህ አሴርን እንትን እያለው ይገኛል፣ እያሳሰበው ይገኛል ማለት ነው። ማርቆስና እንዲሁም እርግብም ተገናኝተው ነበር። ማርቆስ ቀጥታ ከእርግብ ሱቅ በመሄድ ሲያጣት ቀጥታ ወደ ቤት መጥቷል። ሰፈርም እየፈለጋት ባለበት ሰዓት እንግዲህ በስተመጨረሻም አግኝቷታል። ሰፈር እንዴት ታውቃለህ? እንዴት መጣ? ብላም ጠይቃ ነበር። እኔ እኮ በጣም ነው የምወድሽ፣ አንቺን ፈልጌ ነው የመጣሁት፣ ሱቅ ቦታ ብሄድ አጣሁሽ፣ ለዚያ ነው የመጣሁት በማለትም እንግዲህ አሳውቋል። ተከትሏት አብሯት ወደ ሱቅ ሄዷል። እንዲሁም ከሱቅ አብረው ከቆዩ በኋላ ምናሴም ደግሞ መጥቶ ነበረ። ከምናሴም ጋር ጊዜ ካሳለፈች በኋላ ምናሴ ሲመጣ እጅግ በጣም ደስ ብሏት ነበረ። ከምናሴ ጋር ቁጭ ብለው እያወሩ ነበረ። እንደዛ በሚያወሩበት ሰዓት እንግዲህ ማርቆስ ስላያቸው እጅግ በጣም ቀንቷል። ያው ማርቆስ ትክክለኛ ወንድሟ እንዳልሆነ ስለሚያውቅ ወደ ፍቅር ቢቀየርስ የሚለው ጥርጣሬ ስላለው ነው። ምክንያቱም ምናሴን ከእርግብ ጋር ሲያይ እጅግ በጣም ተናዷል። ለማረጋጋት ሞክራለች። ምክንያቱም በደወለበት ሰዓት እሱ እኮ ምናሴ ነው ወንድሜ ነው በማለት መልሳለች። ኧረ እባክሽ ወንድሜ ነው ትያለሽ እንዴ በማለት እሱም እጅግ በጣም በመናደድ እንግዲህ መጠጥ እየጠጣ ይገኛል። ተምቹና አሲር ተገናኝተው ባወሩበት ሰዓት አሁን ላይ ሀንቾ እውነታን እንዲወጣላት አትፈልግም። ምን እንደማደርጋት አላቅም፣ እሷ ደግሞ እንድትከፋ አልፈልግም በማለት እንግዲህ ለተምቹ ይነግራል። እሷ ልጅ በጣም ትወዳታለህ፣ ታፈቅራታለህ አይደለ በማለት እንግዲህ ተምቹ መልሶለታል። አዎ እጅግ በጣም ነው የምወዳት፣ ስለዚህ እሷ እንድትከፋ አልፈልግም። አይህ እሷ እንድትከፋ ስለማትፈልግ እኔ ደግሞ አንተ እንድትከፋ ወንድሜ እንድትከፋ አልፈልግም። ስለዚህ በዚህ ምክንያት በእኔና በአንተ ምክንያት ነው የተበላሸው። በጣም ብዙ ነገር ከዚህ በፊት የሰው ነገሮችን ሰርቀናል። ስለዚህ ለዚያ ሰው ምንም ያክል አስፈላጊ ነው። ስለዚህ የሀንቾ እውነታ መውጣት ግድ ይለዋል፣ ወደኋላ ማለት አያስፈልግም በማለት እንግዲህ ተምቹ እውነቱን ተናግሯል ማለት ነው። አቶ መስፍኔ እንግዲህ ሰላምን አና ሰላም እጅግ በጣም ደስ የሚላት ለእሷ የሚያስፈልጋትን ስልክ ስጦታ ገዝቶ ከሰጣት በኋላ አንድ የምጠይቅሽ ጥያቄ አለኝ በማለት ጠይቋት ነበረ። እሱን ደግሞ ወይዘሮ ሚላት ያለችው ስለ ድርጅቷ በጣም አስፈላጊ ሰው አለ፣ እሱ ከመጣ ድርጅቴ ሊስተካከል ይችላል፣ ወደ ቦታው ይመለሳል ብላ የገመተችውን ማለት ነው አንተነህን መመለስ እንደፈለገች፣ ይህም ደግሞ ዋናው እንግዲህ ሰላምን ማሳመን የግድ አለብኝ በማለት አቶ መስፍኔ ችግር የለውም ሰላምን እኔ አወራታለሁ በማለት እንግዲህ እሷን የሚያስደስታ ስጦታ ከገዛ በኋላ እንዲሁም ደግሞ አንተነህ ወደ ድርጅቱ መመለስ አለበት በማለት እንግዲህ ይነግራታል። ሰላምም እጅግ በጣም ነበር የደነገጠችው። እኔን ለማታለል ወይንስ ደግሞ በዚህ ለመሸንገል ነው ወይ ስልክ የገዛህልኝ? ለምንድን ነው አባዬ እንደዚህ የምታደርገው? እኔ አንተነህ በፍጹም ወደ ድርጅቱ እንዲመለስ አልፈልግም በማለት አንተም ሆነህ እማዬ ወደ ድርጅቱ እንድትመልሱት በፍጹም አልፈልግም በማለት ድምድም አድርጋለች። እንዲሁም ድንብላልም ቤት ውስጥ በጣም የምታስቸግራት እንዲሁም እርግብ መሆኗንና እባካችሁ አስተውልኝ በማለት እንግዲህ ለአቶ መስፍኔ ተናግራለች ማለት ነው። ሌሎቹ ተመችተዋታል፣ ምንም አይናገሩም። ግን ደግሞ እጅግ በጣም በገባች በወጣች ቁጥር እንትን የምታሰቃያት እንግዲህ እርግብ ስለሆነች ስለ እርግብ ተናግራለች። አቶ መስፍኔም ችግር የለውም በቃ አታስቢ፣ እኔ ራሴ አናግራታለሁ በማለት ቃል ገብቷል። ሌላው እንግዲህ ወደ ምርመራው ቦታ ማለት ነው ተምቹ እንዲሁም ደግሞ አቶ ኖላዊ አሲር ነው እንግዲህ በሚያደርጉበት እንግዲህ ስብሰባቸውን ቀጥለዋል። በተሰበሰቡበት time እስኪ ማን ነው አዲስ ነገር ይዞ የመጣ፣ መረጃስ ያለው ፍንጭ የሚሰጠኝ ማን ነው በማለት እንግዲህ ያለውን ነገር ሲናገሩ ነበር። ተምቹ ምንም እንደሌለና ምንም አይነት መረጃ እንዳላመጣ፣ ኖላዊ ደግሞ ኧረ እንዲሁም እንኳን መረጃ ላመጣ አይደለም ማቆም እንዳለብንና እውነታን ማውጣት እንደሌለብን ነው ልጄ የነገረችኝ በማለት እንግዲህ ሀና የነገረችውን ተናግሯል። ይህማ በፍጹም የማይታሰብ ነው፣ የጀመርነውን ነገር የግድ ጥግ ድረስ መሄድ አለብን፣ የምን ማቋረጥ ነው በማለት ተናግሯል። በስተመጨረሻም እንግዲህ አሴር ነበር እኔ በጣም መረጃ አለኝ፣ ምክንያቱም እሷን ልጅቷን አግኝቻታለሁ፣ የት እንደምትሰራም ሱቅ እንደተከፈተላትም ያለውን ሁኔታ ስለሷ መረጃ አግኝቻለሁ በማለት እንግዲህ አሴር የያዘውን መረጃ አስረክቧል። እና የተምቹ አጎት እጅግ በጣም ነበር ደስ ያለው። አሁን ደግሞ ከሱ ጋር የምትገናኘው ልጅ ፎቶ እንድትሰጡኝ እፈልጋለሁ። እንግዲህ የማርቆስን ነበር ደጋግማ የምትገናኘው የነበረችው እርግብ ማርቆስን ስለነበር የማርቆስን ፎቶ አንጡልኝ በማለት እንግዲህ ተናግረም እሺ እናመጣለን፣ ግን ደግሞ ስልኬ ፎቶ አታነሳም። ለማንኛውም በዚህ ዛሬ ባመጣኸው መረጃ አንጻር እንደ ሽልማት እንደውም ይቆጠርልሃል፣ አሁን ስልክ እገዛልሃለሁ በማለት እንግዲህ ያው አሴር ትክክለኛ መረጃ ስለሰጠና ፍንጭ ስላመጣ አሁን ላይ ተሸልሟል ማለት ነው። ስልክ ተገዝቶለታል። በተገዛለት ስልክም እንዲሁም ከእርግብ ጋር የሚገናኘውን ማርቆስን ፎቶ አንስተው እንዲያመጡለት ለመረጃ እንደሚሆን ነው እንግዲህ የተናገሩት። እንዲሁም በስተመጨረሻም ተሳክቶላቸዋል። ማርቆስ ተናዶ እያለ ምናሴንና እርግብን አብረው ሆነው እንዳያቸው እሱም እንግዲህ ተናዶ ቁጭ ብሎ እየጠጣ ባለበት ሰዓት ነበር ተምቹና እንዲሁም ደግሞ አሴር ፎቶ ያነሱት። ፎቶ በሚያነሱበት ሰዓት ግን እሱም መጥቶ አይቷቸው ነበር። ለምንድን ነው ፎቶ የምታነሱኝ? ከኔስ ምን ፈልጋችሁ ነው? በማለትም ጠይቋቸው ነበር። እንግዲህ አረኛ አላነሳንም በማለት እንግዲህ አሴር ሸምጥጦ ነበር። ተምቹ ግን አዎ አንስተናል፣ ምን ታመጣለህ? ሲጀመር አንተን የሚመስል ወንድም ጠፍቶናል፣ ማስታወቂያ ልንሰራ ነው። ከዚህ በፊት እንዲሁም ወንድማችን ፎቶ መነሳት አይወድም ነበር። ስለዚህ ከአንተ ጋር ይመሳሰላል፣ ለማስታወቂያ ፈልገነው ነው። ምን ታመጣለህ? አንስተንሃል። አሁን ከመስኮት ጋር እንዳላጋጭ ዘወር በልልኝ በማለት እንግዲህ ተምቹ ተናግሯል ማለት ነው። በስተመጨረሻም አሴርን በመደንገጥ በቃ እሺ እንውጣ በማለት እንግዲህ ተምቹና አሴር ተያይዘው ወጥተዋል። እዚህ part ላይ እኔ ተምቹ እጅግ በጣም ነበር እያሳቀኝ ማለት ነው። ምክንያቱም አንተን የሚመስል ወንድም ነበረን፣ ፎቶ መነሳት አይወድም ነበር። ስለዚህ አንተን ስለሚመስል አንተን አነሳ ነውና ማስታወቂያ ልንሰራበት ፈልገነው ነው የተናገረው ነገር እጅግ በጣም ነው እንትን የሚለው ማለት ነው። በዚያ ላይ ደግሞ እጅግ በጣም ነው አሴርን የሚወደው። አንተ ስትከፋ መከፋት እኔ አልፈልግም፣ ማየትም አልፈልግም። ስለዚህ አንተ ሀና ትከፋለች ብለህ ስታስብ እኔ ደግሞ አንተ ትከፋለህ ብዬ አስባለሁ፣ እጨነቃለሁ። እንደዚያ ብለህ አስበው። ይህንን እውነታ ደግሞ ማውጣት አለብን፣ የምን ወደኋላ ማለት ነው በማለት እንግዲህ ተምቹ ተናግሯል። ስለዚህ የሀንቾ እውነታ ለማውጣት ሁላቸውም እየታገሉ ይገኛሉ። ሀንቾ አሁን ላይ ምንም ነገር እውነታ እንዲወጣ አፈልግም። እሷም እንግዲህ በሰላም ሁሉም ነገር እንትን ማለት ስለምትፈልግ ነው፣ ትምህርቷን መማር ስለምትፈልግ እንዲሁም ደግሞ አባቷ ሌላ ችግር ውስጥ እንዲገባ ስለማትፈልግ ነው እንጂ እውነታን ማንም ሰው እንዲወጣለት ይፈልጋል። ግን የሀንቾ ምክንያት ስላላት ነው። ትምህርቷን መማር ትፈልጋለች። እንደዚህ አይነት ውስጥ የምትገባ ከሆነ ምርመራችሁን ወይንም ደግሞ ልጅቷን መከታተላችሁን የኔን እውነታ ማውጣት ካላቆማችሁ አባቴ ደሴ ተያይዘን ብንገባ ይሻለናል፣ ትምህርቱንም ትቼው ወደዚያ ብንገባ ይሻለናል በማለት እንግዲህ ሀንቹ ተናግራለች ማለት ነው። ኖላዊ ግን አይ እንደሱ አታስቢ፣ በቃ እኔ ሁሉን ነገር እተዋለሁ በማለት ነግሯት ነበር። ግን አሁን ደግሞ በስተመጨረሻ ከእርግብና እንዲሁም ደግሞ ወይዘሮ ባዩሽ አንድ ላይ የሚሆኑበት ወይንም ደግሞ አንድ ላይ የሚታዩበት part ላይ ነው ያለቀው። ምክንያቱም ተምቹ እንዲሁም ደግሞ አሴር ቁመው እየጠበቋት በነበረበት ሰዓት መውጫዋና መግቢያዋ ከኋላዋ ማን እንዳለ ከጀርባዋ ብቻዋን አይደለም ይሄን ነገር ሁሉ ልታቀናብረው የቻለችው። ስለዚህ እርግብ ማን ነው ከጀርባዋ ያለው የሚለውን ነገር ተምቹና አሴር እየጠበቋት ባለበት ሰዓት ነበር አክስቴ አክስቴ እያለች አክስቷን እያናገረች ወይዘሮ ባዩሽን እያናገረች እየመጣሁ ነው ጠብቂኝ እያለች እየተሯሯጠች ባለችበት ሰዓት ነበረ part ኡ እያለቀው ማለት ነው። ቀጣይ part ክፍል 66 ምን ሊፈጠር ይችላል? በእርግጠኝነት እንግዲህ የማርቆስን ፎቶ ብቻ አይደለም፣ አሁን የወይዘሮ ባዩሽን ፎቶ ይገኛል። ከዛ ምርመራ ይደረጋል ማለት ነው። እውነት ትዘገያለች እንጂ አንድ ቀን ትወጣለች ማለት ነው። ስለዚህ የሀንቹ እውነታ አሁንም ትወጣለች። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።